እንደምን አመሻችሁ። አጭር መልእክት አለችኝ፣ እሷን አካፍላችኋለሁ። ቅድም መቼም ለአንድ ወር ያህል ልምምድ ሲያደርጉ ቆይተው ይሄንን የመሰለ የጥበብ ማዕድ ያካፈሉንን ተዋንያን መቼም አንድ ዙር እናጨብጭብላቸው ብላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። አቶ ይኩኖ አምላክ መዝገቡ የኢትዮጵያ ብሔራዊ ቤተ መዛግብት ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር፣ የኢትዮጵያ ደራሲያን ማህበር ፕሬዚዳንት አቶ አበረ አዳሙ፣ ክቡራን የኢትዮጵያ ደራሲያን ማህበር ስራ አስፈጻሚ አባላት፣ የተከበራችሁ የኪነ ጥበብ ቤተሰቦች፣ ተጋባዥ እንግዶች፣ እንኳን ወደ ሶስተኛው የሆሄ ስነ ጽሁፍ ሽልማት በሰላም መጣችሁ። ክቡር ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት አሸናፊ በመሆናቸው የተሰማኝን ደስታ ለመግለጽ እወዳለሁኝ። ሆሄ የስነ ጽሁፍ ሽልማት መነሻ የሆነው የቀዳማዊ ኃይለ ሥላሴ የሽልማት ድርጅት ለማቋቋም ግርማዊነታቸው ምክንያት የሆናቸው እንደ አውሮፓውያን አቆጣጠር በ1964 ዓ.ም. ለኖቤል የሰላም ሽልማት እጩ ሆነው አለማሸነፋቸው በፈጠረባቸው ቁጭት ሳቢያ ነው። ሽልማት ደረጃውን ጠብቆ በህብረተሰቡ ዘንድ ተቀባይነት ያለው ሆኖ ሲካሄድ ለተሸላሚዎች ከፍ ያለ የሞራል ስንቅ እንዲያገኙ የሚያበረታታ መድህን መሆኑን በመገንዘባቸው ጭምር ነው። ሆሄ ስነ ጽሁፍ ሽልማት በሀገራችን የንባብ ባህል እንዲዳብርና የስነ ጽሁፍ ስራዎች እንዲበረታቱ ለማድረግ በየዓመቱ የሚዘጋጅ የሽልማትና እውቅና መስጫ ፕሮግራም ሲሆን፣ Northeast Events ከኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ፣ ከአዲስ አበባ ከተማ መስተዳድር ባህል ኪነ ጥበብና ቱሪዝም ቢሮ፣ ከአዲስ አበባ ዩኒቨርሲቲና ከትምህርት ሚኒስቴር ጋር በመተባበር ለሶስተኛ ጊዜ ብዝሃነትን እናወድስ በሚል መሪ ቃል የተዘጋጀው። ሆሄ የላቀ ሙያዊ ማንነት ባላቸው 14 የአስተባባሪ አባላት የሚመራና ለሁሉም መጽሐፍት ዘርፍ የዳኝነት ስራው በየዘርፎቹ የላቀ እውቀትና አበርክቶ ባላቸው ዳኞች ቀድሞ በተዘጋጁ የመመዘኛ መስፈርቶች የሚለካ ነው። ሆሄ ተቋማዊ መሰረት ያለው፣ ደረጃውን የጠበቀ፣ ለላቁ የስነ ጽሁፍ ስራዎች ተገቢውን ማህበረሰባዊ እውቅናና ዋጋ የሚሰጥ፣ በዚህም በተለይ በዘርፉ ተዋናያን አይን ሚዛን የሚደፋና በስነ ጽሁፍ ህብረተሰቡ ዘንድ ቅቡልነትን መጎናጸፍ የቻለ የስነ ጽሁፍ የሽልማት ፕሮግራም ነው። ዛሬ ጥቅምት 11 2012 ዓ.ም. ኛ ጊዜ የሚካሄደው የሽልማት ዝግጅት ጳጉሜ 3 2011 ዓ.ም. ሊካሄድ ቀጠሮ ተይዞለት የነበረና በተለያየ ምክንያት ማካሄድ ባለመቻሉ ዛሬ እየተካሄደ የሚገኘው። ኛው የሆሄ ሽልማት በአማርኛ ቋንቋ ከተጻፉ መጽሐፍት ባሻገር ዘንድሮ ለመጀመሪያ ጊዜ በትግርኛና በኦሮምኛ ቋንቋ የተጻፉ የልጆች መጽሐፍትን እንዲሁም ደግሞ ከኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ጋር በመተባበር የጥናትና ምርምር መጽሐፍትን በውድድሩ አካቷል። ንባብ በመጽሐፍትና በደራሲያን ተሳትፎ ብቻ የሚዳብር ባለመሆኑ ሆሄ በየዓመቱ ለስነ ጽሁፍና ለንባብ የላቀ አስተዋጽኦ ያበረከቱ ተቋማትንና ግለሰቦችን እውቅና ይሰጣል። የተከበራችሁ እንግዶች፣ ኢትዮጵያ ዘላቂ የኢኮኖሚ ልማት ለመገንባት በእርሻ፣ በኢንዱስትሪ፣ በንግድ ትኩረት አድርጋ የምትሰራውን ያህል ጠንካራ ሰብዕና ያለው ትውልድ መገንባትም ላይ ትኩረት ማድረግ ያሻታል። ጠንካራ ሰብዕና ያለው ትውልድ ለአንድ ሀገር ሁለንተናዊ ልማት፣ መልካም አስተዳደር መስፈን፣ ለዲሞክራሲ መዳበር ወሳኝ የሆነውን በጉልበት ሳይሆን በሀሳብ ልዕልና የሚያምን እንዲሆን ለማድረግ ይረዳል። ስብዕና ግንባታ ደግሞ ውስብስብ ጉዳይ ያህል እያለዘቡ ሊገሩት የሚችሉት መጽሐፍት ብቻ ናቸው። ምክንያቱም መጽሐፍት የኢኮኖሚ፣ የማህበራዊ፣ የታሪክም ሆነ የፖለቲካ ሚስጥሮች መፍቻ የእውቀት መጋዘን፣ በመጋዘን ውስጥ የማይገኝ ጉዳይ፣ የማይገለጥ ሀሳብ የለም። ለዚህም ነው እንደ ሆሄ አይነት ተቋማትን ማገዝና አብሮ መስራት የሚያስፈልገው። ኢትዮጵያ ከ1500 ዓመታት በላይ የቆየ ቀደምት የሆነ የራሷን ፊደላት ቀርጻ ታሪኳን፣ ባህሏን፣ እምነቷን፣ ወጓን፣ ፍልስፍናዋንና ሌሎች ጠቃሚ እሴቶቿን ለረጅም ዘመናት በየሐውልቱና በየብራናው መዝግባ ማቆየት የቻለች ድንቅ ሀገር ናት። ይህን ዘመናትን የተሻገረ የስነ ጽሁፍ ትሩፋታችን ይበልጥ እንዲያድግና እንዲጎለምስ የተጋረጡበትን ጋሬጣዎች አይቶ መፍትሄ መፈለግ ለነገ የማይባል ስራ መሆን ይኖርበታል። አንዱና ዋነኛው በየጊዜ እየናረ የመጣው የህትመት ዋጋ ውድነት ብዙ መጽሐፍት የህትመት ብርሃን እንዳያዩ ሆነዋል። በዘንድሮ ዓመት ለውድድር የተቀበልናቸው መጽሐፍት እንኳን ካለፉት ዓመታት አንጻር ሲታይ በቁጥር በጣም ያነሱ ናቸው። የልጆች መጽሐፍት ጥራት ከጊዜ ወደ ጊዜም እንዲሁ እየቀነሰ መምጣት ሌላው አሳሳቢ ነገር ነው።
በሀገራችን ትምህርት ቤቶች በተለይም በአንደኛ ደረጃ የመጀመሪያ እርከን ያለውን የህፃናት የንባብ ብቃት አሳሳቢነት በተደጋጋሚ በተደረጉ ጥናቶች ተረጋግጧል። እንደ አውሮፓውያን አቆጣጠር ከ2000 እስከ 2004 ጊዜ በአራተኛና በስምንተኛ ክፍል ተማሪዎች የትምህርት ብቃት ላይ በተደረጉ ሀገራዊ ጥናቶች እያሽቆለቆሉ የመጡ ውጤቶች መመዝገባቸው ይታወቃል። ይሁንና ይህ ውድቀትና ችግር ዝም ብሎ የመጣ አይደለም። ለዚህ ችግር አንዱና ዋናው ምክንያት ህጻናት ከታች ክፍል ጀምሮ የማንበብ ልማዳቸውን ያለማዳበራቸው እንደሆነ ግምት ተወስዷል። ስለዚህም በሀገር አቀፍ ደረጃ ከአንደኛ እስከ ሶስተኛ ክፍል ለሚገኙ ተማሪዎች የማንበብ ብቃት ፈተና ተካሂዶ አሳሳቢም አስደንጋጭም ውጤት ታይቷል። በዚህም የተነሳ የህፃናት ንባብ ላይ ሀገራዊ ትኩረት መስጠት ተጀምሯል። ሆኖም ይህንን ተነሳሽነት ውጤታማ ለማድረግ በመጀመሪያዎቹ የትምህርት ቤት እርከኖች ታችኛው ክፍል ለሚገኙ ህጻናት በልዩ ልዩ ቋንቋዎች የተዘጋጁ፣ የልጆቹን እድሜና የክፍል ደረጃ የሚመጥኑ የንባብ አጋዥ መጽሐፍት በብዛት፣ በጥራትና በአይነት አዘጋጅቶ ማቅረብ ያስፈልጋል። በአሁኑ ጊዜ ይህ ገና በጅምር ላይ በመሆኑ ገና ብዙ ሊሰራበት ይገባል። ከዚህ ጋር ተያያዥ የሆኑ ጥረቶችን ለማስፋፋት ጉዳዩ ከሚመለከታቸው እውቀቱ ካላቸው ግለሰቦች፣ ቡድኖችና ድርጅቶች መስፈርቱን የሚያሟሉ አጋዥ የንባብ መጽሐፍት በልዩ ልዩ ቋንቋዎች እንዲያዘጋጁ ማገዝና ማበረታታት ሀገራዊ ኃላፊነትንም መወጣት ጭምር ነው። ጥራት ያለው የልጆች መጽሐፍት ያለመኖር በትምህርታቸው ላይ የራሱ የሆነ ተጽዕኖ ማኖሩ አይቀርም። ይህንን ሁኔታ ለመቀየር የትምህርት ሚኒስቴር የተለያዩ ፕሮግራሞችን ነድፎ ከመንቀሳቀስ ጀምሮ መንግስታዊ ያልሆኑ ድርጅቶች በበኩላቸው በትምህርቱ ዘርፍ ከሚያከናውኗቸው ስራዎች ያሉት ርብርቦች ይህንኑ በአዎንታዊ መልኩ ለመለወጥ የሚደረጉ ናቸው። ይህንን በማስመልከት በዛሬው የሽልማት ፕሮግራም እውቅና የምንሰጠው ተቋም ይኖራል። በቀጣይም ሆሄ ከተባባሪዎቹ ጋር በመሆን የልጆችን ስነ ጽሁፍ ለማሻሻል የሚረዱ ስልጠናዎች በማዘጋጀት ደረጃቸውን የጠበቁ የልጆች መጽሐፍት እንዲዘጋጁ የሚረዱ ፕሮግራሞችን ቀርጾ ተግባራዊ ለማድረግ ይሞክራል። ለዚህም የተለያዩ ተባባሪዎች ጥሪ ያደርጋል። በመጨረሻም የሽልማት ዝግጅቱ በአማረ ሁኔታ እንዲዘጋጅ ከመጀመሪያው ዓመት ጀምሮ በፕላቲኒየም ደረጃ ስፖንሰር ያደረገልንን ሶፊ ቡናን በጣም እናመሰግናለን። የሽልማቱ አጋሮች የሆኑትን ጄኔቫ ግሎባል፣ ስቱዲዮኔት እና ለሚዲያ አጋሮቻችንም ምስጋና ለማቅረብ እወዳለሁኝ። የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በዘንድሮ ዓመት ዝግጅት የአዘጋጅነቱን ሚና አንድ ደረጃ ከፍ በማድረግ በጥናትና ምርምር ስራዎች ዘርፍ እጩዎችን በማቅረብ፣ ዳኞችን በመመደብ ብሎም ለዝግጅቱ የገንዘብ ድጋፍ በማድረግ ላበረከተው አስተዋጽኦ ድርጅቱን ብሎም ዋና ዳይሬክተሩ አቶ ይኩኖ አምላክ መዝገቡን እጅግ አድርጌ ለማመስገን እፈልጋለሁ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮም የሆሄ ስነ ጽሁፍ ሽልማት አዘጋጅነቱ ባሻገር ለዝግጅቱ የገንዘብ ድጋፍ አድርጎልናልና እነሱንም አመሰግናለሁ። የሆሄ ሽልማት ዝግጅት በማስተባበር፣ በማማከር እንደዚህ ውብ በሆነ ሁኔታ እንዲዘጋጅ ከፍተኛ ስራውን የሰራው ሄኖክ የታገኝ ልጅ ላቅ ያለ አክብሮት ምስጋና ላቀርብለት እወዳለሁ። እኔም ዛሬ መድረክ ላይ ለመጀመሪያ ጊዜ እሱን ማየቴ ነው። በመጨረሻም የተለያዩ ባለድርሻ አካላት፣ ባለሙያዎች እስካሁን ያደረጋችሁልን ድጋፍ፣ በዛሬው ፕሮግራም ላይ ለመሳተፍ መምጣታችሁ የሀገራችንን ስነ ጽሁፍ በጋራ ለማሳደግ የሁላችሁም ድጋፍ የማይለየን ለመሆኑ አመላካች ነውና እጅግ አድርጌ አመሰግናለሁ። ሁላችሁም ስለመጣችሁ ደስ ብሎኛል። በድጋሚ አመሰግናለሁ።